بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ የኡሱል ሰላሳ ደርስ ነው። ኢንሻአላህ አምስተኛውን ክፍል እንመለከታለን بإذن الله عز وجل አላህ ባገራው። ስለ እስልምና እየተመለከትን ነበር። ሁለተኛው ክፍል ሁለተኛው አስል ማዕሪፈቱል ኢስላም እስልምናን ማወቅ ነው ብለን ጀምረን ነበረ። እንዲሁም ለሱ ለእስልምና ሶስት መርተባ ሶስት ደረጃ እርከኖች አሏቸው ብለን የመጀመሪያውን እርከን ተመልክተናል ማለት ነው። እሱ ምንድነው? ኢስላም ነው። እስላም በእስልምና ነው። አልእስላሙ ኸምሰቱን አርካኑ ኢስላሚ ኸምሰቱን የእስልምና ሩክኖች አምስት ናቸው ብለን የመጀመሪያውን ሩክን አይተናል። ሙሐመዱን ረሱሉላህ ስለሚለው፣ ስለ ሰላትም፣ ስለ ዘካም፣ ስለ ሐጅም አላህ በፈቀደው ያክል አይተናል። እነዚህ ነገሮች ለአላህ Subhanahu Wa Ta'ala እንጂ ለማንም ሊሰጡ እንደማይገባም ተመልክተናል ማለት ነው። ሰላት ለማንም መስገድ አይፈቀድም ለአላህ እንጂ፣ እንዲሁም ዘካም እንደዛው ማለት ነው። ለአላህ ብሎ አላህ Subhanahu Wa Ta'ala ባዘዘው መልክ አላህ ስጡ ላለው ለዛ ለነዛ ስጡ ብሎ ላዘዘን ሰዎች ነው የምንሰጠው። ከዛ ውጭ የምንሰጠው ነገር የለም። ይህም ሲደረግ ለአላህ Subhanahu Wa Ta'ala ተብሎ የአላህን ፊት ተፈልጎበት እንደሆነ አይተናል ማለት ነው። ዛሬ ሁለተኛውን መርተባ እንመለከታለን። እሱም ስለ ኢማን ነው። አላ አልመርተበቱ الثانية ሁለተኛው ደረጃ አልኢማኑ ኢማን ነው። አልኢማን ኢማን ነው። ወሁወ ቢድዑን ወሰብዑነ ሹዕባ እሱም 70 ምናምን ቅርንጫፍ ነው። 70 ምናምን ቅርንጫፍ ነው። ብድዕ የሚባለው ከ3 እስከ 9 የሚሆኑ ቁጥሮችን የሚይዝ ነው። 70 ምናምን ብለን እኛ የምንገልጸው ማለት ነው። ቃለ ፈአዕላሃ ቀውሉ ላ ኢላሃ ኢላላህ ትልቁ የላ ኢላሃ ኢላላህ ትልቁና ዋነኛው የኢማን ቅርንጫፍ ውስጥ ላ ኢላሃ ኢላላህ ነው። ትልቁን ቦታ ትልቁን ድርሻ የሚይዘው። ወአድናሃ ትንሿ ደግሞ ደረጃ የኢማን ደረጃ ትንሹ ኢማጣቱል አዛ አን ጠሪቅ ከቆሻሻ ላይ ከመንገድ ላይ ቆሻሻን ሰዎችን አዛ ሊያደርግ የሚችል ሙስሊሞችን የሚያስቸግር የሆነን ነገር ማስወገድ ነው። የሙዝ ሊጫም ይሁን እሾህም ይሁን ድንጋይ ሌሎችንም እንቅፋት ይሁን እነዛን ነገሮች ማስወገድ ይህ የኢማን ትንሹ ደረጃ እርከን ነው አሉ ነብዩ አለ ማን ኢማሙ ማለት ነው። መረጃ አላቸው ይመጣል። ወልሐያኡ ሹዕበቱን ሚነል ኢማን ሐያ ማድረግ ሀፍረትም አይናፋርነትም ከኢማን አንድ ቅርንጫፍ ነው። ከኢማን ቅርንጫፍ ነው አሉ ነብዩ አለይሂ ማን ነው ሼኹ ማለት ነው። ሐያ ለአላህ ነብዩ አለይሂ ሰላቱ ወሰላም ሐያ ያደርጉ ነበረ፣ አይናፋር ነበሩ። ከመን ጫጉላ ውስጥ ካለች ከአንዲት አዲስ ትዳር ከያዘች ጫጉላ ውስጥ ካለች ሴት የበለጠ ያፍሩ ነበር ነብዩ አለይሂ ሰላቱ ወሰላም። ግን የአላህ Subhanahu Wa Ta'ala መሐሪም የአላህ ህግጋት ሲደፈር የአላህ ዲን ሲደፈር ምን ይሉ ነበር? ፊታቸው ይቀያየር ይለዋወጡ ነበር ነብዩ አለይሂ ሰላቱ ወሰላም። ነብዩ ኹጥባ ሲያደርጉ የሚያስቆጣ ነገር ሲናገሩ ወይም ደግሞ የሚያስቆጣ የሆነ ነገር ላይ ምክር ሲሰጡ ነብዩ ካነ احمر وجهه على صوته واشتد غضبه በጣም ይቆጡ ነበረ፣ ድምጻቸው ከፍ ይል ነበር፣ እንዲሁም ደግሞ ፊታቸው ይቀያየር ነበር ነብዩ አለይሂ ሰላቱ ወሰላም። ለአላህ ዲን መቆጣትን ምን አይልም አያስወግድም። ይህ ሐያ ማለት ነው። ይህ ሐያ የአላህን ዲን ሲነካ ዝም ማለትን አይዝም። የአላህ ዲን ሲነካ ዝም አይልም ሐያ ያለው ሰው ማለት ነው። ሐያ ያለው ሰው እንደዛ አይደለም። قال وأركانه ستة የኢማን ሩክኖች ስድስት ናቸው። የኢማን ሩክኖች ስድስት ናቸው። የመጀመሪያው أن تؤمن بالله በአላህ Subhanahu Wa Ta'ala ልታመን፣ ወመላኢከቲሂ በመላእክቶችም ልታመን፣ ወኩቱቢህ በኪታቡም ልታመን፣ ወሩሱሊሂ በመላእክቶችም ልታመን። አላህ Subhanahu Wa Ta'ala መላእክቶች መልእክተኞች እንዳለው ማለት ነው። በመልእክተኞች ልታመን፣ በመልእክተኞች በነቢያት ማለት ነው። ወልየውሚል አኺር በመጨረሻውም ዕለት ልታመን ነው። ወቱእሚነ ቢልቀደሪ በውሳኔ ልታመን፣ ኸይሪሂ ወሸሪህ ኸይር የሚሆን ሸር የሚሆን ማለት ነው። በእነዚህ ልታመን ነው። በመላኢኮች ቁጥራቸውን አላህ Subhanahu Wa Ta'ala ነው የሚያውቀው ብለን ልናመን፣ እንዲሁም ደግሞ በዋህይ የተመደቡ፣ በሪዝቅ የተመደቡ፣ በዝናብ የተመደቡ፣ ሩህን በመውሰድ የሰው ልጆች ወይም ደግሞ ነፍስ ያላቸውን አካላት ነፍሳቸውን በማውጣት የተመደቡ፣ በጥያቄ የሰው ልጆች ቀብር ሲገቡ ጥያቄ በመጠየቅ የተመደቡ እንዳሉ ማመን ማለት ነው። የተጠቀሰውን በተጠቀሰልን መልኩ እንዲሁም አላህን እንደማያምፁ የአላህን ትእዛዝ እንደሚፈጽሙ ልናምን ነው በመላእኮች ማመን ማለት እንጂ ለነሱማ ሊሰገድ አይደለም ማመን ማለት። እንዲሁም ወኩቱቢ በኪታቦች ልናመን፣ በኪታቦች ልታመን ነው። أن تؤمن بالكتاب الذي أنزل بالكتب الذي أنزله الله على الأنبياء ነቢያቶች ላይ በተወረዱት ኪታቦች መዝገቦች ልታመን ነው። ኢንጂል፣ ተውራት፣ ዘቡር፣ ቁርአን እነዚህ የወረዱ ለሰው ልጆች ህግ ተደርገው የወረዱ መሆናቸውን ማመን፣ እንዲሁም ደግሞ ከቁርአን በኋላ እነዚህ ሌሎች ህግጋት የተሻሩ ህግነታቸው የቀረ መሆኑን ምን ልንል ማመን ነው። ኢማን ማለት በኪታብ ማመን ማለት ነው እንጂማ አሁን ላይ በኢንጂል መስራት አለብን በተውራት መስራት አለብን ማለት አይደለም። ለምን ህጋቸው ተሽሯል፣ መንሱኽ ነው። በቁርአን ነው አሁን ላይ የምንሰራው ማለት ነው። ወየውም አልአኺር በመጨረሻው እለት በፍጻሜው ቀን በፍርዱ ቀን ማመን፣ በየውም ዲን ማመን። ወቱእሚነ ቢልቀደር እዛ ውስጥ ባሉ አደጋዎች ሁሉ ማለት ነው። ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ እንዲሁም በቀደር ልታመን መልካም የሚሆን መጥፎ ማለት ነው። ኢማም ሻፊዒ ይላሉ آمنت بالله وبما جاء عن الله على مراد الله وآمنت برسول الله على مراد الله وعلى مراد رسول الله ከአላህ በመጣው ማመን ማለት ነው። ኸይሪሂ ወሸሪሂ ወሕልዊሂ ወሙሪሂ ይላሉ። በጣፋጩም በመራራውም ማመን። ሰውየው ታመመ ከአላህ Subhanahu Wa Ta'ala ነው። ደህየ ወይም ደግሞ ንብረቱ ወደመ፣ ንብረቱ ጠፋ፣ ልጆቹን አጣ፣ ብቻ የተለያዩ በሱ ላይ በሚደርሱት መራራ ውሳኔዎች ማመን ማለት ነው። ከአላህ ነው ብሎ አምኖ መቀበል፣ አምኖ መቀበል ይህ የኢማን መሰረት ነው። قال والدليل على هذه الأركان الستة ለነዚህ በስድስቱ መሰረቶች ላይ መረጃው قوله የአላህ ንግግር ነው። قوله تعالى ليس البر መልካም አይደለም ማለት መልካም ይህ አይደለም፣ أن تولوا وجوهكم قبل المشرق والمغرب ወደ ምስራቅና ወደ ምዕራብ አቅጣጫ መዞራችሁ ይህ ብቻ አይደለም መልካም ማለት። ولكن البر መልካም ማለት ግን من آمن بالله واليوم الآخر በአላህና በመጨረሻው ቀን ያመነ ነው። ይህ ነው መልካምነት። መልካም ማለት ይህ ነው። والملائكة በመላእኮች ማመን ነው። والكتاب እንዲሁም በኪታቡ፣ والنبيين በነብያቶች በእነዚህ ማመን ነው። ይህ ነው መልካም ይላል አላህ Subhanahu Wa Ta'ala። በአላህ ማመን፣ በየውም አልአኺር ማመን፣ በመላእኮች በኪታቦችና በነቢያቶች ማመን ኩቱቢሂ ወሩሱሊሂ የምንለው ማለት ነው። ስለዚህ እነዚህን ጠቀሰ አላህ Subhanahu Wa Ta'ala። ወደሊሉል ቀደሪ ቀውሉሁ ተዓላ ለቀደር ደግሞ መረጃው أن تؤمن بالقدر خيره وشره ይላል ነው መረጃው። አላህ ምን ብሏል? ኢና ኩለ ሸይእን እኛ ሁሉን ነገር ኸለቅናሁ ቢቀደር በውሳኔ ፈጥረነዋል ይላል አላህ Subhanahu Wa Ta'ala። ስለዚህ በቀደር ማመን የግድ ነው ማለት ነው። የግድ ነው። አንድ ሰው በቀደር ማመን ይኖርበታል ማለት ነው። ኢንሻአላህ ተዓላ ቀጣዩን በቀጣይ ጊዜ እንመለከተዋለን። سبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.